ዛሬ እንግዲህ በዋናነት ቆዳችንን የሚያስረጁ፣ የሚጎዱ፣ ለተለያየ የቆዳችን ችግሮች ምክንያት የሚሆኑ የተሳሳቱ ግንዛቤዎች አሉ። እነዚህን ግንዛቤዎች እነግራችኋለሁ። በነገራችን ላይ እነዚህን ነገሮች በዋናነት የሰበሰብኩት አንደኛ በምለቃቸው ቪዲዮዎች ላይ ያው ብዙ ሰው comment ያደርጋል፣ ይጽፋል፣ ሌሎች ሰዎችም እንደዚሁ ይመልሳሉ እና እዛ ላይ ማገኛቸው ነገሮች አሉ። ከዛ በተጨማሪ ደግሞ ብሩህ ጤና የሚባል የፌስቡክ ገጽ አለ። እዛ ላይ ትጽፉልኛላችሁ፣ በዋትሳፕ ያው ትጽፉልኛላችሁ፣ እንደዋወላለን፣ ብዙ ነገሮች ያው እናወራለን እና ከዚህ አካባቢ አጠቃላይ ሰብሰብ አድርጌ ቆዳችንን የሚጎዱ የተሳሳቱ አስተሳሰቦች ወይም ግንዛቤዎች አሉና እነዚህን ግንዛቤዎች እነግራችኋለሁኝ። እና ዘወትር እንደምለው የ subscribe ምልክቷን ተጭኖ የቤተሰባችን አባል መሆን በጣም ቀላል ነው። ባለፈው ጊዜ እንዳነሳሁት ቪዲዮዎች ሲለቀቁ የሚያያቸው ሰው ቁጥርና subscribe የሚያደርገው ሰው ቁጥር ብዙ አይመጣጠንም እና please የ subscribe ምልክቷን ተጫኑና ቤተሰባችን ይሁኑ። ወደ ዋናው ነጥብ ስመለስ በመጀመሪያ ላይ የምናገኘው የተሳሳተ ግንዛቤ ምን የሚል ነው መሰላችሁ? በዩቲዩብ የምትነግረን retinol፣ glycolic acid፣ salicylic acid፣ mandelic acid ወዘተረፈ ኬሚካሎች ስለሆኑ ቆዳችንን ይጎዱታል። ነገር ግን ተፈጥሯዊ የሆኑ ቆዳችንን የማይጎዱ ነገሮች ብትነግረን ቆዳችንን በተሻለ እንንከባከባለን የሚል ነው። ይሄ ነገር ያው ስትሰሙት በጣም ደስ የሚል እውነት የሚመስል ነገር ነው። ነገር ግን ግብዳ X ነው። ምክንያቱ ደግሞ ምንድን ነው? ችግሩ የሚነሳው ከምንድን ነው? ኬሚካል የሚለውን ነገር define የምናደርግበት ወይም ደግሞ አእምሯችን ውስጥ የሳልንበት መንገድ ትክክል አይደለም። ዓለምን የሚያጠፋ የኬሚካል ቦምብ ኬሚካል ነው። በቀን በቀን የምንጠቀመው ለህልውናችን መሰረት የሆነው ውሃ እሱም ኬሚካል ነው። Moisturizer ብትሉት ኬሚካል ነው። ከ UV radiation የሚታደገን የፀሐይ መከላከያ ወይም sunscreen ኬሚካል ነው። በአጠቃላይ ስንጨምቀው ኬሚካል ያልሆነ ነገር የለም። ሁሉም ነገር almost ኬሚካል ነው። ስለዚህ ኬሚካል የሚለውን ቃል ወይም ያንን ጽንሰ ሀሳብ አእምሯችን ውስጥ የሳልንበት መንገድ የተሳሳተ ግንዛቤ። እንደዛ ብለን ስናስብ እነዚህ ነገሮች አንጠቀምም። እነዚህ ነገሮች ደግሞ የማንጠቀም ከሆነ ቆዳችን ይሸበሸባል፣ ይጎዳል። ፊታችን በአጠቃላይ ጥሩ ያልሆነ ፊት፣ ማንፈልገው አይነት ፊት ይሆናል። ይህ ምንም ጥያቄ የለውም። ስለዚህ እነዚህ ነገሮች ጎጂ ኬሚካሎች ሳይሆኑ በጣም አስፈላጊ የሆኑ ኬሚካሎች ናቸው። ብዙ ጊዜ ኬሚካል ብለን የምንስላቸው ንጥረ ነገሮች ሌላ ስማቸውን ስንሰማ በጣም ቅርባችን አድርገን ምንም የማይጎዱ ጥሩ የሆኑ አድርገን እናስባለን። ለምሳሌ አሁን አንድ ሰው ascorbic acid ስትሉት ascorbic acid አሲድ ነው፣ ኬሚካል ነው፣ የሚጎዳ ነገር ነው ምናምን ብሎ ያስባል። ቫይታሚን ሲ ስትሉት ግን ቫይታሚን ሲማ ከብርቱካን እናገኛለን በጣም አሪፍ ነው ምናምን ይላል። Niacinamide ስትሉት አአ niacinamide ኬሚካል ነው፣ ቆዳዬን ይጎዳል። ቫይታሚን ቢ ስትሉት ቫይታሚን ቢ አሪፍ ነው ምናምን። Retinol ስትሉት retinol ማ ያው ኬሚካል ነው፣ ቆዳዬን ይጎዳል ምናምን ይላል። ቫይታሚን ኤ ስትሉት ግን ከድሮ ጀምረን ስንማራቸው የነበርናቸው የምናውቃቸው አሪፍ የሆኑ ነገሮች ናቸው ምናምን ይላል። ወደ አሲዶቹ ስንሄድ glycolic acid ከሸንኮራ ይዘጋጃል። Lactic acid ከእርጎ ይዘጋጃል። Hyaluronic acid ሰውነታችን ራሱ የሚሰራው ንጥረ ነገር፣ mandelic acid ከ almond ይዘጋጃል ወዘተረፈ። እና አብዛኞቹ ነገሮች ከእጽዋት የሚዘጋጁ ነገር ግን ለቆዳችን የሚፈለገውን ውጤት እንዲሰጡ በላብራቶሪ ውስጥ በጥንቃቄ ይዘጋጃሉ። ኬሚካል ብለን ያልናቸው እንዳልኳችሁ በላብራቶሪ ተሰርተው ሌላ ስም ተሰጥቷቸው ቀየር ብለው ስለመጡ ነው። አንድ ሰው እርጎ ፊቱን ቢቀባ lactic acid እየተቀባ ነው። ነገር ግን እርጎ ሲቀባ አሁን ባልኳችሁ ምን ብሎ ነው የሚያስበው? ተፈጥሯዊ ብሎ ነው የሚያስበው። ነገር ግን እርጎ ቆዳችንን exfoliate የሚያደርገው የተወሰነ lactic acid ስላለው ነው። ቅድም እንዳልኳችሁ lactic acid ግን more ጠንከር እንዲልና የሚፈለገውን ነገር እንዲሰራ በላብራቶሪ ውስጥ በጥንቃቄ ተዘጋጅቶ ያው ለገበያ ይቀርባል። ስለዚህ እነዚህ ነገሮች ኬሚካሎች ናቸው፣ ጥያቄ የለውም። ነገር ግን ለቆዳችን በጣም አስፈላጊ የሆኑ ምርጥ የሆኑ ነገሮች ናቸው ወይም ኬሚካሎች ናቸው። ስለዚህ ቅድም እንዳልኳችሁ ለኬሚካል ያለን definition ወይም ግንዛቤ የተሳሳተ ሊሆን ይችላል። በዛ የተነሳ እነዛን ነገሮች ላለመጠቀም እንፈልጋለን እና ያ ቆዳችንን በእጅጉ ይጎዳናል። እነዚህ ነገሮች extremely አስፈላጊዎች ናቸው። አቅም ከሌለን፣ መግዛት የማንችል ከሆነ እሱ ሌላ ነገር ነው። ነገር ግን የነዚህ አስፈላጊነት እጅግ በጣም ትልቅ ነው። ከዚህ ጋር በተያያዘ አንዳንድ ሰዎች ምን ይላሉ? እነዚህ ነገሮች ኬሚካል ስለሆኑ ቆዳችንን ያሳሳሉ ይላሉ ማለት ነው። ስለ ቆዳ መሳሳት ትንሽ እንደው ለመናገር ቆዳችን የሚሳሳው በዋናነት በአንድ ምክንያት ነው። እሱ ደግሞ ባለፈው ጊዜ እንደነገርኳችሁ ከቆዳችን ስር ያለው collagen የሚባለው ፕሮቲን መጠኑ እያነሰ የሚመጣ ከሆነ በዛ ምክንያት ቆዳችን ይሳሳል። ነገር ግን እነዚህን አሲዶች የሚሆን ወይም retinol ወይም ሌሎች ስንጠቀም ቆዳችን የሚሳሳ የሚመስለን ከላይ ያለው የሞተ ቆዳ ክምችት ስለሚነሳ ነው። ከላይ ያለው የሞተ ቆዳ ክምችት ግን መነሳት አለበት፣ መሳሳት አለበት። እንደዛ ሲሆን ምንድን ነው የሚሆነው? ቫይታሚን ሲ ሊሆን ይችላል፣ retinol ሊሆን ይችላል። ስንቀባ እነዚህ ነገሮች በቀጥታ ወደ ውስጥ ይገባሉ። ያን ጊዜ የ collagen ኣችን መጠን ይጨምራል። ያ ደግሞ ቆዳችን እንዲወፍር ያደርጋል። ስለዚህ እነዚህ ነገሮች ቆዳችንን የሚያሳሱ ሳይሆኑ እንደውም እንዲወፍር የሚያደርጉ ናቸው። የሚሳሳ ከሆነ የሚሳሳው የሞቱ የቆዳችን ሴሎች ክምችት ነው እና ያለን የተሳሳተ ግንዛቤ በእነዚህ ነገሮች ዙሪያ ማለት ነው መቀየር አለበት። ወደ ሁለተኛው ስንሄድ አሁን የነገርኳችሁ retinol፣ glycolic acid ወዘተረፈ እነሱን ከምትነግረን ይልቅ በቤት ውስጥ የምናዘጋጃቸው ውህዶች ቢኖሩና እነሱን ብትነግረን፣ እነሱን ብንጠቀም ለቆዳችን ተፈጥሯዊ ስለሆኑ ከነዛ ከኬሚካሎቹ ይልቅ እነዚህ አሪፍ ናቸው የሚል ነው። ይሄም ሲሰሙት በጣም ደስ የሚል አሪፍ የሆነ ነገር ነው። ነገር ግን በጣም ትልቅ X ነው። X የሚሆንበት ትልቁ ምክንያት ምንድን ነው? እንግዲህ አንድ ማወቅ ያለባችሁ ነገር ምንድን ነው? ቅድም ያልኳችሁ ነገሮች ሲዘጋጁ፣ በላብራቶሪ ሲዘጋጁ በከፍተኛ ጥንቃቄ ነው። እነዚህ ነገሮች ሲዘጋጁ በትንሹ ሶስት ነገሮች ከግምት ይገባሉ። አንደኛ pH የሚባል ነገር አለ። ሁለተኛ stability የሚባል ነገር አለ። ሶስተኛ ደግሞ dose የሚባል ነገር አለ። pH ማለት ምን ማለት ነው? pH አንድ መለኪያ ነው። አንድ ነገር በጣም አሲድ ሲሆንና የአሲዱ ደግሞ በጣም ተቃራኒ ሲሆን alkaline ይባላል። ከ0 እስከ 14 ድረስ ያለ አንድ መለኪያ ነው። አንድ ነገር በጣም አሲድ ከሆነ ወደ 0 ያደላ ነው። አንድ ነገር ደግሞ alkaline ከሆነ ወደ 14 ያደላ ነው። ለምሳሌ ሎሚን ብንወስድ ሎሚ citric acid አለው በውስጡ። ያ citric acid more acidic ስለሆነ ወደ 0 ቀረብ ያለ ነው፣ 2 አካባቢ ነው። የመኪና ባትሪ ውስጥ ያለው አሲድ ደግሞ 0 ነው፣ በጣም acidic ነው። በዚህኛው በኩል ደግሞ ስናይ ለምሳሌ የጥርስ ሳሙና አለ ወይም baking soda አለ፣ ሳሙና አለ። እነዚህ ነገሮች ደግሞ alkaline ናቸው እና እነዚህ ነገሮች ሁለት ጽንፍ ላይ ያሉ ነገሮች ናቸው። ውሃን ለምሳሌ ስናይ የውሃ pH 7 አካባቢ ነው። 7 ደግሞ neutral ነው፣ ገለልተኛ ነው። Acidic ም አይደለም alkaline ም አይደለም፣ መካከለኛ ነው እና ቆዳችን ከ4.5 እስከ 5.5 አካባቢ ነው እና የምንቀባቸው ቅባቶች ወይም የሚዘጋጁት ቅባቶች እና እንዳልኳችሁ ከ4.5 እስከ 5.5 ድረስ ላለው ለቆዳችን pH የሚስማሙ መሆን አለባቸው። ቤት ውስጥ የምናዘጋጃቸው ነገሮች pH ኣቸውን አናውቅም። Acidic የሆኑ alkalic የሆኑ የምናውቀው ነገር የለም። ለምሳሌ እንበልና ሎሚ አንስተን የምንቀባ ከሆነ ሎሚ ቅድም እንዳልኳችሁ 2 አካባቢ ነው፣ በጣም acidic ነው። በጣም acidic ደግሞ ሲሆን ቆዳችንን ይጎዳል። Baking soda ደግሞ የምንጠቀም ከሆነ baking soda ወደ 8 አካባቢ ነው፣ alkalic ነው። ያ ደግሞ ለቆዳችን አደገኛ ነው እና በላቦራቶሪ ውስጥ የሚዘጋጁ ነገሮች የቆዳችንን pH ከግምት አስገብተው በዛ መንገድ ነው የሚዘጋጁት። ሁለተኛው ደግሞ stability ነው። ባለፈው ጊዜ እንዳወራሁት ቫይታሚን ሲ ለምሳሌ እንደው በምሳሌነት ማለት ነው ለብርሃንና ለኦክስጅን ሲጋለጥ ብዙ አይመቸውም፣ ይበላሻል።
Retinol ም ለብርሃን ሲጋለጥ፣ ለአየር ሲጋለጥ ብዙ አይመቸውም እና እነዚህ ነገሮች በላቦራቶሪ ውስጥ ሲዘጋጁ በከፍተኛ ጥንቃቄና stable እንዲሆኑ ለማድረግ ይሞከራል። ነገር ግን ቤታችን ስናዘጋጅ stable የመሆናቸው እድል በጣም አናሳ ነው። በዛ የተነሳ ቆዳችን ላይ ስንቀባቸው ወይ already ተበላሽተዋል፣ ባይበላሹም ቆዳችን ላይ የምንፈልገውን አይነት ለውጥ አናይም። በአጠቃላይ ጠቅለል ስናደርገው ግን ቤታችን ውስጥ የምናዘጋጃቸው እነዚህ ውህዶች ቅድም እንዳልኳችሁ በነዛኛዎቹ ደረጃ ውጤታማ አይደሉም። ቆዳችንንም በጣም የመጉዳት እድላቸው በጣም ሰፊ ነው። በሶስተኝነት የምናገኘው የተሳሳተ ግንዛቤ ደግሞ ቤት ውስጥ ነኝ ወይም ከቤት አልወጣም፣ ፀሐይ አይነካኝም፣ ስለዚህ የፀሐይ መከላከያ መጠቀም አያስፈልገኝም የሚል ነው። ይሄኛውም ልክ እንደ ቅድሙ ሁሉ በጣም ትልቅ X ነው። የፀሐይ መከላከያ ዝናብ ሊሆን ይችላል፣ ደመና ሊሆን ይችላል፣ ወይም ብርድ ሊሆን ይችላል ወዘተረፈ በየትኛውም የአየር ሁኔታ ፀሐይ መከላከያ ግድ ነው። የፀሐይ መከላከያ የማንጠቀምበት ጊዜ አንድና ብቸኛው ጊዜ ማታ ነው። ከዛ ውጪ ቀን ከሆነ ቤት ውስጥም ሆነ ይዝነብም ምንም ይሁን የፀሐይ መከላከያ ግድ ነው። ባለፈው ጊዜ እንደነገርኳችሁ UVA የሚባል የፀሐይ ጨረር አለ። ያ የፀሐይ ጨረር በመስታወት ይገባል፣ በር ሲከፈት ይገባል፣ ቤቱ ይሞቃል። ያን ጊዜ ደግሞ ሙቀት ሲኖር የቆዳችን ሴሎች በተለይ ደግሞ melanocyte የምንላቸው የቆዳችን ሴሎች በጣም አይመቻቸውም። ያን ጊዜ ማዲያታችን ይጨምራል። ከዛም በተጨማሪ ለቆዳችን መሸብሸብ ምክንያት ነው። ስለዚህ እንደዚህ ብለን የምናስብ ሰዎች ቆዳችንን እየጎዳ ነው። ስለዚህ ይሄንን አስተሳሰብ መቀየር አለባችሁ። የፀሐይ መከላከያ ማታ ስትተኙ ካልሆነ በስተቀረ ከዛ ውጪ ሁልጊዜ መጠቀም አለባችሁ። አራተኛው የተሳሳተ ግንዛቤ ምንድን ነው? እድሜ ወጣት ነኝ፣ 20 25 አካባቢ ነኝ፣ የ collagen ችግር የለብኝም ወይም ፊቴ ላይ ምንም አይነት መጨማደድ መሸብሸብ የለም፣ ስለዚህ retinol አያስፈልገኝም ወይም vitamin C አያስፈልገኝም የሚል ነው። ይሄም ልክ እንደ ቅድሙ በጣም ትልቅ X ነው። ምክንያቱ ደግሞ ወጣት ስንሆን ጥያቄ የለውም የ collagen ኣችን መጠን ብዙ ነው። ስለዚህ ቆዳችን እንደተወጠረ ነው ያለው። ነገር ግን በጊዜ retinol የምንጠቀም ከሆነ ወይም bakuchiol የምንጠቀም፣ vitamin C serum የምንጠቀም ከሆነ አሁን ላይ ያለንን ይህንን የወጣትነት ፊት አስጠብቀን መቆየት እንችላለን። እድሜያችን ከሄደ በኋላ ከ40 በላይ ሆነን ወይ 45 50 ሆነን ቆዳችን ተሸብሽቦ እሱን ወደኋላ ለመመለስ reverse ለማድረግ ከምንሞክር ያለንን መጠበቅ smart ነት ነው፣ አሪፍ ነው። እና እነዚህን ነገሮች የመጠቀሚያው best እድሜ ወይም የመጀመሪያው አሪፍ እድሜ 25 ነው። ስለዚህ 25 ስትሆኑ አያስፈልገኝም ብላችሁ ሳይሆን ማሰብ ያለባችሁ፣ እንደውም 25 ከሆናችሁ ወይም ሀያዎቹ ውስጥ ከሆናችሁ እነዚህን ነገሮች ለመጀመር አሪፍ እድሜ ነው። እነዚህ ነገሮች ወጣት በሆናችሁበት ሰዓት መጀመር አሪፍ ነው በጣም። ወደሚቀጥለው ደግሞ ስንመጣ የዚህ ተቃራኒ ነው። ምንድነው የሚለው? እድሜ እኔ 50 ሆኗል ወይም 55 ነው። ቆዳዬ የተሸበሸበው በእድሜ ምክንያት ነው። ስለዚህ retinol ን ብጠቀም ወይም bakuchiol ወይም glycolic acid ወዘተረፈ ብጠቀም ለውጥ የለውም፣ እድሜም ስለጨመረ ነው ብሎ ያስባሉ ማለት ነው፣ ወይም ያስባል። ይሄኛውም ሌላኛው ስህተት ነው። እድሜያችሁ 50 የሚሆን 60 የቆዳችሁን ይዘት ማስተካከል ትችላላችሁ። ቆዳችሁ ላይ ጥቁር ነጠብጣብ ይኑር፣ መሸብሸብ ይኑር፣ የብጉር ጠባሳ ይኑር፣ ምንም ይሁን ምን ቆዳችሁን ማስተካከል፣ ጽድት ማድረግ፣ መሸብሸባችሁን መቀነስ ትችላላችሁ። ይህንን ማድረግ መጀመር በምንም አይነት ሁኔታ late ሊሆን አይችልም። እድሜያችሁን ማመካኘት የለባችሁም። በየትኛውም እድሜ ላይ ብትሆኑ እነዚህን ነገሮች መጠቀም ትችላላችሁ። ቆዳችሁን ማስተካከል ትችላላችሁ። ወደሚቀጥለው ስንመጣ ደግሞ ቅድም የነገርኳችሁ እነዛ ንጥረ ነገሮች እነ glycolic acid፣ niacinamide ወዘተረፈ ኢትዮጵያ ላለን ሰዎች አይሆንም። ምክንያቱ ደግሞ በጣም ፀሐይ አለ፣ አቧራ፣ ቆሻሻ፣ እሳት ምናምን ስላለ ለእኛ አይሆንም የሚል ነው። ይሄኛውም ትልቅ ስህተት ነው። በነገራችን ላይ ለቆዳችን አደጋ የሚሆኑ ነገሮች በበዙ ቁጥር ቆዳችንን ለማከምና ለማስተካከል ትልቅ ምክንያት እየኖረን ነው የምንመጣው። ስለዚህ አቧራ፣ ቆሻሻ ምናምን ካለ፣ ፀሐይ ካለ፣ እሳት የሚነካን ከሆነ ቆዳችን more ለአደጋ የተጋለጠ ነው። በዛ የተነሳ የፀሐይ መከላከያ መጠቀም አለብን። በዛ የተነሳ exfoliate ማድረግ አለብን። በዛ የተነሳ retinol መጠቀም አለብን። ቅድም ያልኳችሁ ነገሮች በሙሉ ማድረግ አለብን። እንደውም ኢትዮጵያ የምንኖር ሰዎች እነዚህ ነገሮች ለመጠቀም more ምክንያት ነው የሚሆንን። ስለዚህ ኢትዮጵያ ያለን ሰዎች እነዚህን ነገሮች ብናገኝ፣ ብንችል፣ አቅም ቢኖረን ብንጠቀማቸው አሪፍ ነው። የአቅም ጉዳይ ግን ያው የታወቀ ነው። እሱን ምንም ማድረግ አይቻልም። ጥሬው ሳይንስ ግን፣ እውነቱ ግን ይሄ ነው። ሌላውና የመጨረሻው ደግሞ exfoliate የምናደርግባቸውን አሲዶች alpha hydroxy acid የሚሆን ወይም beta hydroxy acid ትንሽ እንደተጠቀምን ቆዳችን ላይ ለውጥ ልናይ እንችላለን። ያን ጊዜ እነዚህ ነገሮች በአጭር ጊዜ እንደዚህ አይነት ለውጥ ካመጡ ሁሌ ብቀባቸው ቆዳዬን ያው ፏ ነው የሚያደርጉት ምናምን ብለን በቀን በቀን መጠቀም እንጀምራለን። ያ ትልቅ ስህተት ነው። ቆዳችንን በጣም ይጎዳል። እነዚህ ነገሮች በሳምንት አንድ ጊዜ ወይም ሁለት ጊዜ በቂ ነው። ከዛ በላይ መጠቀም የለም። በጣም ብዙ ሰው የሚሰራው ስህተት ምንድን ነው? እነዚህ ነገሮች በተደጋጋሚ እንጠቀማለን። ያን ጊዜ ቆዳችን ይጎዳል፣ ይደርቃል፣ even ይሸበሸባል፣ ይቀላል፣ መዓት ነገር ይፈጠራል። እና እንደዛ እንዳይሆን አንድ ጊዜ ሁለት ጊዜ በቂ ነው። እና ለዛሬ ያስኩት ይህንን ይመስላል። ሁልጊዜ ስጨርስ እንደምለው የቤተሰባችን አባል ሁኑ። ይህን ማድረግ የምትችሉት ደግሞ subscribe የምትለዋን ምልክት በመጫን ነው። ያን ስለምታደርጉ እናመሰግናለን። ስለሰማችሁኝ በጣም አድርጌ አመሰግናለሁ። ቻው።